በዓለም ላይ 195 አገሮች አሉ አይደል? ከዛ ውስጥ ከ195 ሀገሮች ውስጥ ስደተኛን ተቀብሎ በማስተናገድ በማኖር በዓለም ላይ ካሉ ሀገሮች ሰባተኛ ቦታ ያለነው እኛ ነን። ኢትዮጵያ ስደተኛ ተቀብላ በማስተናገድ ከአፍሪካ አንድ ሀገር ነው ኡጋንዳ ብቻ የሚበልጠን። ከአፍሪካ ሁለተኛ፣ ከዓለም ሰባተኛ፣ ከ195 ሀገሮች ውስጥ ሰባተኛ ቦታ በማስተናገድ ብዛት ነው የምነግራችሁ፣ የስደተኛ ብዛት። ከ Western ውስጥ አንድ ሀገር ጀርመን ብቻ የሚበልጠን። ከዛ ምን ይሉናል? ይሄ stable ያልሆነ አገር ነው፣ stable ያልሆነ continent ነው፣ politically stable አይደለም፣ economically በጣም backward ነው። እኛ ግን እንደ ማግኔት እንስባለን። ህዝቡ እኛ ጋር ነው የሚመጣው። እያንዳንዱ የ discussion እንትናቸው በአሁኑ ሰዓት ስደተኛው ነው እና immigrant ኡ ለስራ ለምናምን የሚመጣው። ከ2001 በፊት እያንዳንዱ Western Europe አገር፣ Western ማለት Western Europe የሚባሉት እንደ UK፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ስፔን፣ ከነዚህ ሀገር ነዋሪ በቀጥታ ተነስተን ትኬት ቆርጦ መሄድ ነው ወደ አሜሪካ፣ ወደ US ዝም ብሎ ትኬት ቆርጦ ነው የሚካሄደው የነበረው። ከዛም US citizen ሲመጣ እንደዛው ትኬት ቆርጦ ነው የሚመጣው የነበረው። ልክ 2001 ላይ ምን እንደተፈጠረ ታውቃላችሁ፣ 9/11። ከዛ በኋላ ምን መጣ? እያንዳንዱ ሰው ፎርም አለ፣ ፎርም ይሞላል። የ European Union ዜጋ ወደ US ሲሄድ ፎርም ሞልቶ የት ነው የምትሄደው፣ ስንት ጊዜ ነው የምትቆየው፣ ማን ጋር ነው የምትሄደው፣ ብቻ እሱን መሙላት በቃ ግዴታ የሆነው ቪዛ አያስፈልገውም። ለ3 ወር የአውሮፓዊ ዜጋ መሄድ ይችላል። በ3 ወር ውስጥ ግን 90 ቀን በፊት መውጣት አለበት። የ US ም ዜጋ ልክ እንደዛው ሲመጣ ፎርም ሞልቶ ለ90 ቀን ነው መምጣት የሚችለው። ለምንድን ነው? የስደተኛው ብዛት እንዳይጨምር እንትኑን control ለማድረግ የት ነው የሚካሄደው፣ ማን ነው የሚመጣው። ለመጀመሪያ ጊዜ እንዲያውም ወደ US ሲገባ አሻራ ሁሉ ይሰጣል። ልክ እንደ እስር ቤት ሰው ሲታሰር አሻራ ይወስድ የለ፣ ልክ እንደሱ ነው። ከዛ እኛን unstable የሆነ በጣም መጥፎ ቦታ፣ የሰው ልጅ ተሰዶ ሳይሆን ለመኖር ራሱ የማይችልበት፣ ስደተኞች ተሰደው መጥተው የሚኖሩበት ሀገር ነው ያለን። ሰባተኛ ከዓለም ደረጃ ላይ ያለ። አሁን I don't know ሰምታችሁ እንደሆነ ባለፈው እንግዲህ የሰማሁት አለ፣ እስኪ ትነግሩኛላችሁ። እንዲያውም ወደኛ ብዙ ስደተኞች ሊላኩ ፕላን እያወጡ እንደሆነ ኢትዮጵያ፣ South Sudan እና የት ነው አንደኛ ኡጋንዳ ነው ብቻ የጋዛ ህዝቦችን ሊያሰፍሩ ወደኛ፣ ምክንያቱም በጣም ለስደተኛ የሚመች ሀገር ነው ብለው ነው መሰለኝ ሞክረዋል። I don't know ምን ላይ እንደደረሰ ግን እኔ የሰማሁት ነው፣ ትነግሩኛላችሁ። ፓለስቲናዎችን ወደ ኢትዮጵያ ለማስፈር እያመጡ ማለት ነው። ምክንያቱም ታሪክ አለን እኛ፣ ከድሮ የመጣ ታሪክ፣ ከበፊትም ጀምሮ አስተናጋጅ ህዝብ፣ ብዙ ስደተኛ ከብዙ ዓለማት ከብዙ አገራት መጥተው የኖሩባት ሀገር ነች። ከየት ከየት እንደመጣ መቼም ብዙዎቻችሁ የምታውቁ ይመስለኛል። እና ግን ስማችን ሲነሳ ሁል ጊዜ ወደኋላ የቀረን backward የሆነ እነሱ ጋር ለመሄድ እርስ በራሳቸው እንኳን አይተመው። Western እኮ አገር ምላችሁ እኮ አሁን አሜሪካንም ጨምሮ ነው። ግን የአሜሪካ ዜጋ ወደ European Union ለመምጣት ወይ ከ European Union ወደ አሜሪካ ለመሄድ እንደዚህ ነው process ኡ። አሁን ፎርም ተሞልቶ ተጠይቆ የት ነው የምትሄደው፣ ማን ጋር ነው የምትሄደው፣ ጠቅላላ document ማስገባት አለበት እያንዳንዱ ሰው። እርስ በራሳቸው እንኳን ይህን ያክል ነው ቁጥጥር ያለበት። ለምንድን ነው? እነሱ የሚፈልጉት አይነት ሰው ብቻ እንዲመጣ ነው የሚፈልጉት። ምክንያቱም ኢኮኖሚያቸው የሀገራቸው ህይወት የተመሰረተው በስደተኛው ላይ ነው፣ የ immigrant ኡ ላይ ነው፣ የውጭ ዜጋው ላይ ነው፣ መጤው ላይ ነው። ግን መጤውም ቢሆን ተመርጦ ነው መግባት ያለበት እነሱ ጋር፣ ለእነሱ የሚያገለግል የእነሱን አገር የሚያሳድግ እንጂ እንደኛ የተቸገረ በጦርነት የተባረረ አገሩ ላይ መቀመጥ ያልቻለ ስደተኛ ይመጣበት አይደለም። ዝም ብሎ እኛ ጋር ሁሉም ስደተኛ ማንኛውም ሰው አገሩን ለቆ ሲመጣ የሚገባበት የሚኖርበት ሀገር ነው። ለሺህ ዓመታት አሁን የጀመርነው አይደለም፣ ከድሮ ጀምሮ ከይሁዳውያን፣ ከአረቦች፣ በጠቅላላ ማንኛውም እንትን እንደውም ከኤሮፓ አርሜኒያዎች መጥተው ተሰደው የኖሩባት ሀገር፣ አሁን ደግሞ ሲሪያዎች ሁሉ የሚመጡባት ሀገር ነች። ሶማሊያ፣ South Sudan፣ ማንም ሰው ፎርም መሙላት የለበትም። ይሄ የት ነው የምትሄደው፣ ማን ጋ ነው የምትሄደው የሚባል ነገር የለም። ከመጣ በኋላ የሚኖርበት አገር ነው ያለን። በጣም ነበር የገረማቸው ያለፈው እንደዚህ ስደተኛን በመቀበል እኛ ትልቅ ከሚባሉ ሀገሮች ነን ብዬ ስለጠቀስኩኝ Western ኡ ዓለም ውስጥ እርስ በራሳቸው እንኳን ከአንዱ ወደ አንዱ ጋር ለመሄድ ይሄን ያክል ነው process ያላቸው፣ ይሄን ያክል ነው የሚጨናነቁት። ከዛ እኛን ደግሞ unstable የሆነ በፍጹም የሰው ልጅ ለመኖር ሰብአዊ መብቱ የማይከበርበት ቦታ አሁን ሲቸግራቸው ሲጨንቃቸው ወደ ስደተኞቻቸውን ወደ ሩዋንዳ፣ አሁን ደግሞ በቀደም ደግሞ የሰማሁት አለ ወደ ሌላ ሀገር፣ ሩዋንዳ ሳይሆን አሁን ደግሞ ኬንያ ነው ጋና ነው የሆነ ቦታ ሊልኩ ከአሜሪካ ወደ ጋና እየላኩ ነው። ሰው ይዘው የአፍሪካ ስደተኞችን ይዘው እዛ እያፈሱ እኮ ነው፣ ከመንገድ ላይ እያፈሱ ወደ ጋና የሚልኩት። አሁን UK ደግሞ ወደ ሩዋንዳ፣ ኧረ አሜሪካንም ወደ ሩዋንዳ ሊልክ እየተስማማ ነበር መሰለኝ። እስቲ ትነግሩኛላችሁ። በዚህ ላይ ደግሞ ከ European Union ም ይሁን ከየትኛውም ሀገር በዛሬው ዕለት ከዚህ በፊት እንዳልኳቸው ከ2001 በፊት ምንም ችግር አልነበረው፣ ዝም ብሎ ነበር የሚገባው። ከዛ ደግሞ ፎርም ሞልቶ ምናምን አመጡ። አሁን ደግሞ አሁን ባለፈው ዓመት ጀምሮ ነው ምን ተጀምሯል? ማንም ሰው የ European Union ም ይሁን ከ European Union ም ውጭ ያለ ሰው ይሁን ማንኛውም ሰው ወደ US በሚሄድበት ጊዜ በ social media ም በማንኛውም አይነት ሚዲያ ላይ ስለ US መንግስት፣ ስለ አሜሪካ መንግስት፣ ስለ አሜሪካ administration ወይም ደግሞ ስለ አስተዳደሩ፣ ስለ መሪው ምንም አይነት ተቃውሞ ተናግረው ከነበር፣ መጥፎ ነገር ተናግሮ ከነበረ፣ እረ እንዲሁም comment ጥሩ ያልሆነ comment ራሱ አድርጎ ከነበረና post ወይ repost አድርጎ የነበረ ሰው ድንበር ላይ ይመልሳሉ። መግባት አይችልም። በጭራሽ አይቻልም አሜሪካ መግባት። Social media ላይ አንድ ነገር ብሎ ስለ መንግስት ወይ ደግሞ ስለ አሜሪካ፣ ስለ ሀገር፣ ስለ አሜሪካ ሀገር መጥፎ ነገር የተናገረ ወይም ደግሞ የሚመስለውን የራሱን opinion ያልተስማማውን ነገር የተናገረ ሰው መግባት አይችልም። ከ border ላይ የ Europe ዜጋ ከሆነ social media አለ ወይ? ፎርሙላ ምን ይላል መሰላችሁ? ሁሉ ነገር የድሮ ከጠየቁ በኋላ ሌላ ምን አስገብተዋል? አሁን social media content ታበረክታለህ ወይ ወይስ ትከታተላለህ ወይ? ካለህ አካውንትን ጻፍ ወይም ደግሞ እንትንን ምረጥ ይላል። ምን ምን social media YouTube፣ Instagram፣ ምናምን፣ ፌስቡክ፣ ቲክቶክ ያላችሁን tick ማድረግ አለባችሁ። ከዛ ስማችሁን፣ የቲክቶክ ስማችሁን ወይ ኢንስታግራም ስማችሁን፣ የፌስቡክ ስማችሁን መጻፍ አለባችሁ። ሄደው check ሊያደርጉ ማለት ነው። እና እዛ ላይ አንድ ነገር ብሎ የተናገረ ሰው መግባት አይችልም። Freedom የሚባል ዲሞክራሲ የተባለ ሀገር ነው። Freedom of speech ያለበት ሀገር ነው የምነግራችሁ። ይሄ ሀገር ነው የ Western ዲሞክራሲ የሚባሉ ሀገሮች የራሳቸውን Western ኑ ነው የምላችሁ። ከ Western ኑ ሀገር፣ ከእንግሊዝ ሀገር ወይ ከጀርመን ሀገር ወይ ከፈረንሳይ ሀገር ስለ አሜሪካ መንግስት ምንም አይነት comment የጻፈ ወይም ደግሞ የሆነ ነገር የተናገረ መግባት አይችልም። Check አድርጉት ሂዱና። እና ወገኖቼ ምን አይነት ሀገር እንዳላችሁ እኛ አሁን ሳይሆን ያለፉትን በሺህ ዓመታት ከጠቅላላው ዓለም ላይ ስደተኞችን ተቀብለን የምናስተናግድ ህዝቦች ነን። ከድሮን ጀምሮ እንዲህ አይነት ህዝቦች እንደሆነ ንገሯቸው። Good luck.